ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ መጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ ዝግጅት ክፍል ከመጽሐፍ ቅዱሳችን ኦሪት ዘጸአትን እያጠናን ቆይተናል። ይህ የዚህ ትምህርታችን 11ኛ ክፍል ሲሆን የሚያተኩረውም ክህደትና ምልጃ በሚል ርዕስ ይሆናል። ወደ ውስጥ ከመግባታችን በፊት ጸሎት እናደርጋለን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። አንተ በመልካምነት ጠብቀህ ተንከባክበህ ረድተህ ለዛሬ ስላደረስከን ተመስገን። አሁንም በተለየ መንገድ በቃልህ አማካኝነት እንድታስተምረን፣ እንድትናገረን፣ ወደ ራስህ እንድታቀርበን፣ ከክፉ መንገዳችን ተመልሰን በእውነተኛው በአንተ በሕያው አምላክ ላይ ሙሉ እምነታችንን አድርገን ወዳዘጋጀህልን ክብር መሻገር እንድንችል እርዳን። በሁሉም አንተ ከፊታችን ቅደምልን። በጌታ በኢየሱስ ስም አሜን። በዘጸአት 32 ከ31 እስከ 32 ላይ ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህን ደምስሰኝ አለ ይላል። እንግዲህ ይሄ የሙሴ የምልጃ ጸሎት በዚህ ክፍል የምናገኘው መሪ ጥቅሳችን ይሆናል። እንግዲህ በዘጸአት 32 ቁጥር 8 ላይ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ የሚለውን እናገኛለን። እስራኤል አስርቱን ትእዛዛት እንደተቀበሉና ጣዖታትን እንዳይሰሩ በድጋሚ ከተነገራቸው በኋላ በዘጸአት 20 በቅድሚያ በአስርቱ ትእዛዛት ወይም ደግሞ ቃላት፣ ቀጥሎ ደግሞ በዚያው አጽንኦት ተሰጥቶ በተነገራቸው ክፍል ላይ እናያለን። ግን ብዙም ሳይቆዩ የሚያመልኩትን የወርቅ ጥጃ እንደሰሩ እናያለን። እግዚአብሔር ይህ ክህደት በሚፈጸምበት ጊዜ እስራኤልን ለማጥፋትና አዲስ ሕዝብን ለማስነሳት ሙሴን እንዳማከረ በዘጸአት 32 ቁጥር 10 ላይ እናገኛለን። ታዲያ ሕዝቡ በክህደት ውስጥ ቢሆንም ሙሴ ግን ሕዝቡ የማይገባውን ምሕረት ያገኝ ዘንድ ሁለት ጊዜ ሲማልድ እናገኘዋለን። ስለዚህ በቅድሚያ ክህደቱን እናገኛለን። በኦሪት ዘጸአት ምዕራፍ 32 ላይ ከቁጥር 1 እስከ 5 በአሮን ድክመት የጀመረው ይህ ክህደት እንዴት የጥጃ ምስል ተሰርቶ ድግስ እንደተደገሰበት እናያለን። ቀጥሎ ደግሞ የጣዖት አምልኮ ያስከተለውን ጥፋትና መዘዝም በዚሁ ላይ ጨምረን እናያለን። በመቀጠል የምናየው በዚሁ ምዕራፍ በዘጸአት ምዕራፍ 32 ላይ ደግሞ የሙሴን ምልጃ ይሆናል። ከመዓትህ ተመለስ እያለ ከእግዚአብሔር ጋር ሲማልድ እናያለን። ከጻፍኸው መጽሐፍ እባክን ደምስሰኝ እነሱ ይቅር የማይባሉ ከሆነ በማለት እጅግ ራስን መስዋዕት ያደረገ አቀራረብ ይዞ በአምላኩ ፊት ሲጸልይ እናገኘዋለን። እንግዲህ እነዚህን ሁለት ሀሳቦች ነው የምናየው። ክህደቱን እናያለን። ከክህደት ደግሞ ህዝቡ ይመለስ ዘንድ እንደዚሁም ደግሞ በይቅርታ አዲስ ጅማሮን እንዲያገኝ ሙሴ የማለደውን ምልጃ እናጠናለን። እንግዲህ በዘጸአት 32 በቅድሚያ የምናየው የክህደቱን ክፍል ነው። በዚህ ክፍል ላይ አሮን ባየው ጊዜ መሰዊያን በፊቱ ሰራ፣ አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ ይላል በዘጸአት 32 ቁጥር 5። እንግዲህ ይሄ ኤሎሂም የሚለው የዕብራይስጥ ቃል አማልክት የሚል ትርጉም ያለው ቢሆንም አንድ የሆነውን አምላክም ለመጥራት ጥቅም ላይ እንደዋለ እንመለከታለን። በተለይ ከግብፅ ምድር ከባርነት ቤት ያወጣው አምላክህ እግዚአብሔር እኔ ነኝ ሲል እግዚአብሔር አምላክህ ተብሎ አምላክህ የሚለው ቃል ኤሎሂም እኔ ነኝ የሚል ሆኖ እናገኘዋለን በዘጸአት ምዕራፍ 20 ቁጥር 2 ላይ። ሙሴም ከሕዝቡ ተለይቶ በቆየ ጊዜ ሕዝቡ ሊያመልኩት የሚችሉት የሚታይ ኤሎሂም እንዲሰራላቸው አሮንን ጠየቁት። ሰሞኑን የተቀበሉትንና እንዲታዘዙት ቃል የገቡትን ትእዛዝ ረስተው እንደነበር ከዚህ ማየት እንችላለን። እነሱ ምን አሉ? አታድርጉ ለእኔ ምስል ስዕል ቢባሉም እነሱ ግን የምናየው አማልክት ያስፈልገናል ብለው እንደጠየቁ እናያለን። ታዲያ አሮን በመጀመሪያ ከሕዝቡ ጋር ለመደራደር ባለመሞከሩ በዚህ ክፍል ላይ እንደምንመለከተው ክህደቱን ማጥፋት ሲገባው የክህደቱ መሪ ሆኖ እንደተገኘ እንመለከታለን። አሮን ጣዖታትን መቅረጽ የተከለከለ መሆኑን ከማስታወስ ይልቅ የወርቅ ጥጃ በመስራት እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው በማለት የድፍረትን ቃል ሲናገር ይደመጣል። እንግዲህ በዚህ ቦታ ላይ አሮን የተጫወተው አጥፊ ሚና ሕዝቡን መክሮ ሊመልስ ሲገባ ወይም ደግሞ በስህተት መንገድ እንዳይሄዱ ሊገስጽ ሲገባ እርሱ እነሱን በማየት የእነሱንም ደግሞ ፍላጎት በማሟላት ከነሱ ሐሳብ ውጭ ላለመሆን በመፈለግ እንዴት ለከባድ ውድቀትና ኪሳራ እንደዳረጋቸው እናያለን። እዚህ ጋር ትልቅ ትምህርት አለ። ዛሬም የእግዚአብሔርን መንጋ የምንመራ የምንጠብቅ ካለን ወይም ደግሞ ሌሎችን ወደ ትክክለኛው መንገድ እንድናስተምር እንድንመራ የተጠራን ካለን ያንን ኃላፊነታችንን ዘንግተን የብዙሃኑን የሕዝቡን ፍላጎት ብዙዎች የጠየቁት ይህንን ነው በሚል የምንሄድ ከሆነ ያ በመጨረሻ ጥፋትን የሚያስከትል፣ በተለይ ደግሞ ከእግዚአብሔር ጋር የሚቃረንን ነገር በሚጠየቅበት ጊዜ ከማንም ጋር መቆም ሳይሆን ከእግዚአብሔር ጋር መቆም ትልቁ ውሳኔያችን ሊሆን እንደሚገባ ከዚህ እንማራለን። አሮን ትልቅ ጥፋት ሰራ። ሊሰራ የማይገባውን ነገር አደረገ። ከነሱ የተሻለ ብርሃን ነበረው። የእግዚአብሔርን ቃል ይዞ ወደ ፈርዖን የሄደ ሰው ነበረ። ለክህነትም የተመረጠ ሰው ነበረ። ይሁን እንጂ ለሕዝቡ ፍላጎት ራሱን ባስገዛ ጊዜ፣ በተለይም የሕዝቡ ፍላጎት ከእግዚአብሔር ቃል ጋር ሲቃረን እንዴት አደጋ ላይ እንደወደቀና ሌሎችንም ወደ አደጋ ውስጥ እንደጨመረ ከዚህ እንማራለን። ከዚህም ትምህርት እንወስዳለን። በመቀጠል እንግዲህ የጥጃው ድግስ ነው የሚመጣው። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰዉ ይላል። የደህንነትን መስዋዕት አቀረቡ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይለናል። እስራኤላውያን በጥጃ ቅርጽ ጣዖትን በመስራት ሁሉን ቻዩን አምላክ ወደ እንስሳ መልክ ዝቅ አደረጉት። ከፈጣሪም ይልቅ ፍጡርን ያመለኩበትን ይህንን አሳዛኝ የሆነ ታሪክ እናያለን። ሮሜ ምዕራፍ 1 ቁጥር 23 ይህንን ይናገራል። እንዴት ሰው በኃጢአት በሚዘቅጥበት ጊዜ ፍጡርን ወስዶ ለፈጣሪ አምሳያ እንደሚያደርገው፣ ፈጣሪን በፍጡር እንደሚለውጥ፣ ያ ደግሞ ጥፋት እንደሆነ ተነግሮናል። የተቀረጸ ምስል እነርሱን መምራት ይችላል የሚል ሚዛኑን የሳተ አስተሳሰብ አሰቡ። ምናልባትም ኤሎሂም ወደ ጥጃ ተቀይሯል በማለትም አስበው ይሆናል። እነዚህ ሁሉ ግን የተሳሳቱ እሳቤዎች ነበሩ። እንዲያውም እግዚአብሔርን ከማምለክ አጋንንትን ወደ ማምለክ ዞረው እንደነበር ሁሉ እናያለን። በዘዳግም 32 ቁጥር 17 የተጻፈው ይሄ ነው። እግዚአብሔርን ሲያመልኩ ሳለ በባህሪያቸው ያድጉ ነበር። ወደ ማን? ወደ እግዚአብሔር። ጣዖትን ሲያመልኩ ደግሞ የሚመስሉትና የሚያድጉት የሚለወጡት የዛ ባለቤት ወደ ሆነው ወደ አጋንንት እንደሆነ እናያለን። እንደ እግዚአብሔር የምንሆነው እግዚአብሔር በአምሳሉ ፈጥሮን እሱን በመከተል ስንሄድ ነው። ነገር ግን ከዛ ውጭ ያለው ጎዳና ከእግዚአብሔር የሚያርቅ እንደሆነ እናያለን። አጋንንትን ሲያመልኩ ሳለ ግን ባህሪያቸው ይላሽቅ ጀመር። ምክንያቱም መልካቸው ወደ አመለኳቸው አጋንንት እየተቀየረ ስለነበረ ነው። ይሄ ነው ትልቁ ችግር። ጣዖትን ማምለክ ከእግዚአብሔር ውጭ የሆነውን የክፉን የጠላትን የዲያብሎስን ምስል ማምለክ ወደ እርሱ መልክ እንድንለወጥ ያደርገናል። ባህሪያችን ከእግዚአብሔር የሞራል ከፍታ የወደቀ ይሆናል። ይልቁንም በዚህ ቦታ እንደተደረገው ሊበሉ፣ ሊጠጡ፣ ሊዘፍኑም ተነሱ። ይህ የክፋት ስራ ነው። ልባችን ለፈጣሪያችን ካልሰጠን፣ ሌሎች ጣዖታትን ካገለገልን ብዙም ሳይቆይ የባህሪ ዝቅጠት ያጋጥመናል። ምክንያቱም የምናመልከውን ነው የምንሆነው። እግዚአብሔርን ካመለክን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ የሚለውን እንታዘዛለን። ወደ እርሱ የባህሪ ከፍታ እናድጋለን። ወደ እርሱ መልክ እንለወጣለን። እርሱን እንይዛለን፣ ከእርሱ ጋር እንወጣለን፣ እንገባለን። ከእግዚአብሔር ስንርቅ ግን የምንመስለው የቀረብነውን ነው። ወደ ጠላት፣ ወደ ዲያብሎስ፣ ወደ እሱ ክፉ ሐሳብ የምናዘነብል ከሆነ ያ ነው በእኛም ውስጥ የሚዳብረው፣ ለዛም አደጋ የሚያጋልጠን። የጣዖት አምልኮ ጥፋት ቀጥሎ ቀርቦልናል። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብ ኃጢአት ሰርተዋል፣ ሂድ ውረድ አለው ይላል። ምክንያቱም ሙሴ በዛ ክስተት ውስጥ ተሳትፎ አልነበረውም። ከእግዚአብሔር ጋር በተራራው ከፍታ ላይ እንደነበር እናያለን። በምስል ፊት መስገድ እግዚአብሔርን ወይም ክርስቶስን ወደ ቅዱሳን የሚወክል እንኳን ቢሆን የእግዚአብሔርን ሕግ መተላለፍ ነው። እናም ወደ ኃጢአትና ወደ ጥፋት መውደቅን ያስከትላል። የአንደኛው ክፍለ ዘመን ጣዖት አምልኮ ምንድን ነው ካልን፣ ጣዖት አምልኮ ማለት ዛሬ በእኛ ዘመን በእግዚአብሔር ቦታ ሌላን ነገር ማስቀመጥ ማለት ነው። ጣዖት ማለት ደግሞ ሐሳባችንን፣ ፍቅራችንን፣ ጊዜያችንን፣ አይምሯችንን ከእግዚአብሔር በላይ የሚይዝና ሐሳባችንን ግዞተኛ የሚያደርግ ማንኛውም ነገር ነው። ዛሬ የጥጃ ምስል ላይኖረን ይችላል። ዛሬ ምናልባት እንደዚህ ባሉ ኮረብታዎች ላይ ወይም የተለያዩ ግዑዝ ነገሮችን ሄደን አንሳለም ይሆናል። ነገር ግን በኪሳችን ውስጥ የያዝነው ስልክ፣ በኪሳችን ውስጥ የያዝነው የገንዘብ ቦርሳችን፣ ምናልባትም ደግሞ በአእምሯችን ውስጥ ስፍራ የሰጠናቸው ሌሎች ብዙ ነገሮች ከጣዖት ያልተናነሰ እኛን የሚቆጣጠሩበት፣ ከእግዚአብሔር በልጠው በሕይወታችን እኛን የሚያስተዳድሩበት ሁኔታ ካለ ያ ጣዖት አምልኮ እንደሆነ ከዚህ እንረዳለን። እኛስ ምን አይነት ጣዖታትን እናመልክ ይሆን?
ራሳችንን ጠይቅ። የራሳችንን ዝርዝር ማውጣት እንችላለን። አንዳንዶቹን ለመጥቀስ ትዕቢት፣ ገንዘብ፣ ስልጣን፣ ወሲብ፣ ምግብ፣ ስራ፣ ማህበራዊ ድረገጾች የመሳሰሉት እነዚህ ሁሉ በእኛና በእግዚአብሔር መካከል ሲገቡ፣ ከእግዚአብሔር በላይ ሐሳብና ትኩረታችንን ፈቃድና መሻታችንን ሲቆጣጠሩ ያን ጊዜ የጣዖት አምልኮ ሰለባዎች እንሆናለን። እነዚህን ጣዖታት ማምለክ ምን ያስከትላል ካልን ደግሞ ማንነታችንን፣ አስተሳሰባችንን፣ ስሜቶቻችንና ማህበራዊ ሕይወታችንን እንኳን ሳይቀር ያበላሻል። ምክንያቱም ወደ እነዛ ነው የምናዘነብለው። ከእግዚአብሔር ጋር የሆነውን እውነተኛና ውድ ግንኙነት ትርጉም የለሽና ባዶ በሆኑ የማያድኑ ግንኙነቶች መተካት እንጀምራለን። ገንዘብን ጣዖቱ ያደረገ ሰው ስስታም፣ ስግብግብ፣ ሌላውን ስለ ገንዘብ ሊያጠቃ ወደኋላ የማይል ይሆናል። ምናልባት በስልካችን ውስጥ በምናያቸው በብዙ ነገሮችም ተጠላልፈን ካለን ያም ቢሆን የስሜታችን ተገዢ ያደርገናል። እግዚአብሔር ለእኛ ያሰበውን ነፃነት በሙላት እንዳንቀዳጅ እንሆናለን፣ እስረኛ ያደርገናል። ስለዚህ የጣዖት አምልኮ ጥፋት፣ ክፋት እዚህ ላይ ነው ያለው። ዛሬ ምንድን ነው ከእግዚአብሔር የበለጠብን? ዛሬ ምንድን ነው ከእግዚአብሔር በላይ ያደረግነው? ዛሬ ምንድን ነው እኛም እንደ እስራኤላውያን በጥጃ ምስል ባይሆንም ነገር ግን በእግዚአብሔር ቦታ ተክተን የያዝነው? ራሳችንን እንድንፈትሽ ይሄ ትምህርት ግድ ይለናል። እንግዲህ በመቀጠል የምናየው ምልጃው ነው። የምልጃው አገልግሎት በሙሴ ሲቀርብ እናያለን። ከመዓትህ ተመለስ እያለ ሙሴ ወደ እግዚአብሔር ይጮኻል። ግብፃውያንስ አለ በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ በማለት ሲጮህ እናደምጠዋለን። እግዚአብሔር ሙሴን ከግብፅ ያወጣኸው ሕዝብ ኃጢአት ሰርተዋልና ሂድ ውረድ አለው። ዘጸአት 32 ቁጥር 7 ላይ። ሙሴም በአግባቡ የእኔ ሳይሆኑ የአንተ ሕዝብ ናቸው፣ ያወጣቸው አንተ ነህ እንጂ እኔ አይደለሁም ሲል ምላሽ እንደሰጠ እናያለን። እግዚአብሔር ያወጣው ሕዝብ አለ፣ ከግብፅ ምድር ያወጣኸው ሕዝብ፣ በሌላ አነጋገር እኔ ይሄ ሕዝብ ትቶኛልና ከዚህ በኋላ በእነሱ ላይ የእኔ ብዬ የምጠራበት ምን ምክንያት አለኝ እያለ ነው እግዚአብሔር። ቢሆንም ግን ሙሴ በዛም ቢሆን ሲማጸን ሲማልድ እናያለን። አንተ ነህ እኔ አይደለሁም ያወጣኋቸው ሲል ምላሽን ይሰጣል። እግዚአብሔር እስራኤልን ለማጥፋት እየጠየቀው ነበረ። ነገር ግን ሙሴ ይህ እንዳይሆን ሲለምን ይደመጣል። የእግዚአብሔር ቁጣ ጻድቅ ቢሆንም ሙሴ ግን ምሕረት በፍርድ ላይ እንደሚመካ ያውቅ ነበረ። ሙሴ ለእስራኤል ከማለደና እግዚአብሔር ከቁጣው መመለሱን ካረጋገጠ በኋላ እርሱ ደግሞ በተራው ሲቆጣ እናያለን። ከተራራው ሲወርድ ተቆጣ። ክህደቱን በሚያይበት ጊዜ የኪዳኑን ተምሳሌት የድንጋይ ጽላቶች እስኪሰብራቸው ድረስ ሙሴ ተቆጣ። ስለዚህ በዚህ ቦታ ላይ ምናልባት እግዚአብሔርን ቁጡ፣ ሙሴን ደግሞ አፍቃሪ አድርገን ልናያቸው አይገባም። ይልቁንም እግዚአብሔር በኃጢአት ላይ ሲቆጣ በምክንያት ነው። ሙሴም ደግሞ በእግዚአብሔር ፍቅርና ርኅራኄ ተመክቶ ወደሱ ሲቀርብ በምክንያት ነው። ሙሴም ተመሳሳዩን ያደረገው፣ ወደ ታች ወርዶ የሕዝቡን አመፅ በተመለከተ ጊዜ እርሱም ጸጥ ብሎ ሊያስታመው ወይም ደግሞ እንዳልሆነ ነገር ሊቆጥረው አልቻለም። ይሄ ነው እውነተኛ ፍቅር። ክፋትን አይቶ ሳይጸየፍ ሊያልፍ አይችልም። ሙሴ የወንድሙን ተልካሻ ሰበቦች ካዳመጠ በኋላ ጥፋቱን ለማስቆም ኃይለኛ እርምጃ እንደወሰደ ሁሉ እናያለን። አታጥፋቸው ብሎ የማለደውን ሕዝብ ሙሴ ግን አሁን እሱ ራሱ ወርዶ እንዴት ከባድ እርምጃን እንደወሰደ እንመለከታለን። ስለዚህ ከዚህ የምንማረው ነገር ቢኖር ምንድን ነው? አዎ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ይመልሳል፣ ይመለሳል። ግን በኃጢአታችን ተጣብቀን ከኃጢአት ጋር ለመቆየት የምንፈልግ ከሆነ ግን ያ ኃጢአት እኛን ማጥፋቱ አይቀሬ ይሆናል ማለት ነው። እንግዲህ ሙሴ በተለይ ሲጸልይ የተናገረው አንድ በጣም ልብን የሚነካ ጥያቄ አለ። ከጻፍከው መጽሐፍ እባክህ ደምስሰኝ አለው። እንግዲህ ኃጢአታቸውን ይቅር በላቸው አለዚያ ግን ብሎ ነው ይህንን ጥያቄ ያቀረበው። ሙሴ በመጀመሪያ ምልጃው ሕዝቡን ከጥፋት አዳናቸው። ነገር ግን እግዚአብሔር ከኃጢአት በኋላ ሊባርካቸው እንደማይችል ግልጽ ነበር። ስለዚህም ሁለተኛ ጊዜ ምልጃን ለማድረግ እንደወሰነ በዚህ ቦታ እናያለን። ሙሴ ለሕዝቡ ይቅር የማይባሉ ከሆነ ራሱን ባያገኘው እንደሚመርጥ መዳኑን ለማጣት ፈቃደኛ ነበር። ነገር ግን ሙሴ ሲጠይቅ የነበረው ይቅርታ የተለመደውን ይቅርታ አልነበረም። ምክንያቱም የተጠቀመው በዕብራይስጥ ይቅርታ የሚለውን ቃል አልነበረም። ይልቁንም እግዚአብሔር የሕዝቡን ኃጢአት እንዲያስወግደው ነበር የጠየቀው። እና በዚህም ቦታ የምንመለከተው ነገር ቢኖር ይህ የሚያሳየው እግዚአብሔር የሕዝቡን ኃጢአት በራሱ ላይ ወስዶ እንደሚሸከመውና ዋጋውን እንደሚከፍል ነው።
ዋጋው ደግሞ ሞት ነው። ኢየሱስ በመስቀል ላይ ያደረገው ይህንን ነበር። እኛ የሚገባንን ሞት ይሞትልን ዘንድ የእኛን ኃጢአት በራሱ ላይ አደረገ። ስለዚህ እግዚአብሔር የሕዝቡን ኃጢአት እንዲሸከም ነበር ሙሴ የጠየቀው። ይቅር እንዲል ብቻ አይደለም፣ የሕዝቡን ኃጢአት ከነሱ ወስዶ እንዲሸከም። ይሄ ደግሞ ጌታችን ኢየሱስ ክርስቶስ የሚከፍልልንን ዋጋ የሚያሳይ ነበር። ጌታችን የሁላችን ኃጢአት በእሱ ላይ እንደሆነበት ኢሳይያስ 53 ቁጥር 6 እናነባለን። አዎ፣ ሮሜ 6:23 የኃጢአት ዋጋ ሞት ነው ካለ በኋላ ግን በክርስቶስ ብናምን ያ የዘላለም ሕይወት ነፃ ስጦታ እንደሚሰጠን ይናገራል። በእርግጥም እኛ የሚገባንን ሞት ይሞትልን ዘንድ እሱ ራሱ ኃጢአታችንን እንደተሸከመው በአንደኛ ጴጥሮስ 2:24 ተጽፎልናል። ስለዚህ ሙሴ እየጠየቀ ያለው እባክህ የሕዝብን ኃጢአት ተሸከም፣ የሕዝብን ኃጢአት ከነሱ ላይ ውሰድ እያለ እንደጠየቀ እንመለከታለን። እግዚአብሔርም ሊያደርግ ያሰበው ይህንኑ ነው በልጁ በክርስቶስ። እንግዲህ በዚህ የመጠበቂያ ወቅት ያዳመጡትን የእግዚአብሔርን ሕግ የማሰላሰልና ወደፊት ሊገለጥላቸው የሚችለውን ተጨማሪ መገለጦች ለመቀበል ልባቸውን የሚያዘጋጁበት ጊዜ ነበራቸው። ለዚህ ስራ የተትረፈረፈ ጊዜ አልነበራቸውም። የእግዚአብሔርን ትእዛዛት የጠራ መረዳት እንዲኖራቸው በመፈለግ ልባቸውን በፊቱ ቢያዋርዱ ኖሮ ከፈተና ይጠበቁ ነበር። ነገር ግን ይህን አላደረጉም። ወዲያውኑም ቸልተኞች ሆኑ፣ ትኩረት የማይሰጡና ሕገ ወጥ ሆኑ። መሪያቸው በመሰወሩ ስጋት ስለገባቸው ወደ ቀደመው አጉል እምነታቸው ተመለሱ። ሕዝቡ እግዚአብሔር የሚወክልና በሙሴ ምትክ በፊታቸው የሚሄድ አንድ ምስል ተመኙ። እንግዲህ እኛም በዚህ ጥናት በዚህ ትምህርት የተማርነው ትልቁ ነገር ቢኖር ከእግዚአብሔር በላይ የምናስበልጠው ነገር ሊኖር እንደማይገባ፣ ሁልጊዜ ዓይናችንን በእሱ ላይ አድርገን መንገዳችንን እሱ በከፈተልን በዚያ ብቻ ልንጓዝ እንደሚገባ ተምረናል። አዎ፣ እንደ ሙሴም ደግሞ ልንማልድ ይገባል። በጥፋት ላሉት እግዚአብሔር እንዲራራ ደግሞም ወደ እውነት እንዲያመጣቸው ልንጸልይ ያስፈልጋል። እንግዲህ እነዚህንና የተለያዩ ትምህርቶችን ከዚህ ከዘጸአት ምዕራፍ 32 መቅሰም እንችላለን። የበለጠ እናነበው እናጥናው። ከምንም በላይ በእግዚአብሔር እቅፍ በእርሱ ፍቅር ማረፍ እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ።